የዛሬ 50 ዓመት ኢትዮጵያ በለምለምነቷ የምትታወቅ፣ ለኑሮ ተስማሚና በደን ሽፋኗ ቀደምት የሆነች ሀገር እንደነበረች መረጃዎች ይጠቁማሉ። ሆኖም የከተማ ፍሰት፣ የደን መመንጠርና ደንን ለማገዶ ፍጆታ መዋል የሀገሪቱ የደን ሽፋን ከጊዜ ወደ ጊዜ እየተመናመነ እንደመጣ የዘርፉ ባለሙያዎች ይገልጻሉ። አሁን ኢትዮጵያ የጀመረችው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር የሀገሪቱን የደን ሽፋን ከማሳደግ ጎን ለጎን የህዝብ ለህዝብ ትስስር የሚያጎለብት መሆኑን የተነገረው።
በጣም ከፍ ያለ percentage የነበረው የደን ሽፋን ወርዶ የዛሬ ጥቂት ዓመታት በፊት ከ10% በታች 3%፣ 4% ወደሚባልበት ደረጃ ደርሶ ነበር። ከተለያዩ መስሪያ ቤት የመጡ ሰዎች እንዲተዋወቁ፣ እንዲነጋገሩ፣ ቀጣይ በጋራ የሚሰሩ ስራዎች ላይ እንዲግባቡ፣ እኔ ያንተ ወንድም ነኝ፣ አንቺ የኔ እህት ነሽ፣ እኛ አንድ ቤተሰብ የኢትዮጵያ ልጆች ነኝ የሚለውንም እንዲያስተላልፉ ስለተፈለገ ነው የተወጣው።
በጋራ ችግኝ ተክለው፣ ተዋውቀው፣ የህዝብ ለህዝብ ግንኙነታቸውን ፈጥረው፣ ትውውቅ አድርገው እንግዲህ እንዳያችሁት በጣም በደመቀ ሁኔታ ይህንን አከናውነን ጨርሰናል ማለት ነው።
የሳይንስና ከፍተኛ ትምህርት ሚኒስቴር በስሩ ባሉ 46 ዩኒቨርሲቲዎችና 1622 የቴክኒክና ሙያ ኮሌጆችን ጨምሮ በምርምርና ጥናት በመታገዝ ኢትዮጵያ አረንጓዴ የማልበስ ስራ እየሰራ መሆኑን አስታውቀዋል። ሚኒስቴር መስሪያ ቤቱ ከተጠሪ ተቋማት ጋር በመሆን በጅማ ዞን ቀርሳ ወረዳ የችግኝ ተከላ መርሃ ግብር አከናውኗል።
አገር በቀል የዛፍ ዝርያዎች አሉ። ወይራ፣ ዝግባ፣ ሾላ ለአካባቢ ለመሬት ልማት መሬቱ ለም እንዲሆን ከማድረግ አንጻር እየጠፉ ያሉ በጣም የሚታወቁ የሀገር ለሀገር ለባህል ሕክምና የሚያገለግሉ የዛፍ ዝርያዎችን በርካቶች ስላሉ ዩኒቨርሲቲዎቻችን እነዚህን የኛ ማህበረሰብ የሚጠቀማቸውን የእጽዋት አይነቶችን በመለየት በልዩ ሁኔታ እንዲንከባከብ፣ የችግኝ እጥረት ያለበት አካባቢ ችግኝ ፍል እያፈሉ እየሰጡ እንዲያሳድጉ ነው assignment ሰጥተናቸው እየሰሩ የሚገኙት።
የ coffee ቱሪዝምን ልናስፋፋበት እንችላለን። Forest coffee ን ልናስተዋውቅበት እንችላለን። የጅማ ዩኒቨርሲቲ ቡና branded ሆኖ እንዲወጣ ማድረግ እንችላለን።
የጅማ ዩኒቨርሲቲ ሀገሪቱ የያዘችውን የአረንጓዴ አሻራ መርሃ ግብር ለማሳካት ከ270 ሺህ በላይ ችግኞችን ለማህበረሰቡ ማቅረቡን አስታውቋል። ዩኒቨርሲቲው የጅማ ቡናን በዓለም አቀፍ የንግድ ገበያ ተወዳዳሪነቱን ለማሳደግ የምርምር ስራ ላይ እንደሚገኝም አስታውቋል።
ሳይንሳዊ በሆነ መንገድ ወደ 70 ሄክታር የሚሆን መሬት አለን። የግብርና ኮሌጃችን ለተለያዩ ስራዎች ለጥናትና ምርምር የሚገለገልበት ቦታ አለ። እዛ ላይ ከ270 ሺህ በላይ የተለያዩ ችግኞች ቡናን ጨምሮ ቡና 20 ሺህ ችግኞች፣ ሌሎች አገር በቀል ችግኞች የሚገኙበት ብዙ ችግኞችን አፍልተናል። ይሄንን ለከተማውም ለዞኑም አቅርበናል ማለት ነው።
ገላጣ ቦታዎች ላይ፣ ተራራዎች ላይ ዩኒቨርሲቲዎችና ኮሌጆች የራሳቸውን ችግኝ ተክሎ እያጸደቁ፣ እየተንከባከቡ፣ ምሳሌ እየሆኑ ለአካባቢው ማህበረሰብ እያሳዩ ይገኛሉ። አካባቢው ማህበረሰብ እነዚህን ችግኞች ከዩኒቨርሲቲዎችና ኮሌጆች ወስዶ ማሳ ላይ እንዲተክል የማድረግ ስራዎችን እየሰሩ ነው የሚገኙት።
የሳይንስና ከፍተኛ ትምህርት ሚኒስቴር ከተጠሪ ተቋማት ጋር በመሆን በወልቂጤ ዩኒቨርሲቲ ጉብኝትና ችግኝ ተከላ መርሃ ግብርም አከናውኗል።